ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ስፖርታዊ መረጃዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ተረኛ አዘጋጁ ገዛኸኝ ዱላ ከካሜራ ባለሙያችን ቢቂላ ተስፋዬ ጋር በጋራ በመሆን የሚቀጥሉትን ደቂቃዎች ወደ እናንተ መረጃዎችን እያደረስን ቆይታ እናደርጋለን። ዛሬ ዕለተ ሰኞ የሳምንቱ የመጀመሪያ ቀን ነው። ወሩ ደግሞ እንግዲህ ነሐሴ 6 2016 ዓመተ ምህረት ነው። አብራችሁ እንድትዘልቁ የአክብሮት ግብዣችን ነው። ተመልሰን እንመጣለን። አብራችሁን ሁኑ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ከኛ ጋር ስለሆናችሁ በጣም እናመሰግናለን። ኦሎምፒክን እናስቀድማለን። ያለፉትን ቀናቶች እንግዲህ በፓሪስ 2024 የኦሎምፒክ የውድድር መድረክ ብዙ የስፖርቱ ቤተሰብ እየተወዛገበም እየተደሰተም እየተከፋም ቆይታ አድርጓል። ብዙ አነጋጋሪ ነገሮችን ተመልክተንበታል። የፓሪሱ የ2024 የኦሎምፒክ የውድድር መድረክ እንግዲህ በትላንትናው ዕለት ደግሞ ፍጻሜውን አግኝቷል ማለት ነው። አገራችን በዚህ የኦሎምፒክ የውድድር መድረክ ላይ ብዙም አመርቂ ውጤት ማስመዝገብ አልቻለችም። ብዙ የአትሌቲክሱ ቤተሰቦች፣ አጠቃላይ የኢትዮጵያ ሕዝብ የተከፋበት ነው ማለት ይቻላል። ነገር ግን ያልተጠበቁ ውጤቶች፣ ያልተጠበቁ ክስተቶችን ደግሞ ተመልክተንበታል። መላው ዓለምን ያነጋገረ ነበር ማለት ይቻላል። ትላንትና በመዝጊያው ስነ ስርዓት ላይ የተደረጉ የማጠቃለያ ውድድሮች ነበሩ። በመጨረሻው ዕለት የተከናወኑ event ኦች ነበሩ። በማራቶን እንግዲህ ሲፋን ሀሰን፣ ትውልደ ኢትዮጵያዊት ለኔዘርላንድ የምትሮጠው ሲፋን ሀሰን ማሸነፍ ችላለች። ኢትዮጵያዊቷ አትሌት ደግሞ ትዕግስት አሰፋ እንደዚሁ የዓለም የክብረ ወሰን የማራቶን ባለሪከርድ እንደሆነች ይታወቃል። በሁለተኝነት ደረጃ አጠናቃለች። ኬንያዊቷ አትሌት ደግሞ እንደዚሁ ኤለን ኦቢሪ ሶስተኛ ደረጃን ይዛ ማጠናቀቅ ችላለች ማለት ነው። በአጠቃላይ እንግዲህ ትላንትና የነበረው የመዝጊያ ስነስርዓት በኋላ የሀገራቶችን የደረጃ ሰንጠረዥ ደግሞ ስንመለከት አሜሪካ ናት በቀዳሚነት ማጠናቀቅ የቻለችው ይህንን የውድድር መድረክ። ዩናይትድ ስቴትስ እንግዲህ 40 ወርቅ፣ 44 ብር እንዲሁም ደግሞ 42 ነሐስ በድምሩ 126 ሜዳሊያዎችን በመያዝ በ2024 ኦሎምፒክ የውድድር መድረክ ላይ ቀዳሚ ሀገር ሆና በአንደኝነት አጠናቃለች። ቻይና እንደዚሁ 40 ወርቅ፣ 27 ብር፣ 24 ነሐስ በድምሩ 91 ሜዳሊያዎችን በመሰብሰብ ሁለተኛ ደረጃን ይዛ ማጠናቀቅ ችላለች። አውስትሬሊያ 18 ወርቅ፣ 19 ብር፣ 16 ነሐስ በጥቅሉ ደግሞ 53 ሜዳሊያዎችን በመያዝ ሶስተኛ ደረጃን ይዛ ማጠናቀቅ ችላለች። አዘጋጇ ሀገር ፈረንሳይ በጣም ጥሩ ውድድር ጊዜ ነበራት ማለት ይቻላል። በተለያዩ የስፖርት አይነቶች ስትወዳደር ነበረ። 16 ወርቅ፣ 26 ብር እንዲሁም ደግሞ 22 የነሐስ ሜዳሊያ በድምሩ 64 ሜዳሊያዎችን በመያዝ አራተኛ ደረጃን ይዛ አጠናቃለች። አፍሪካዊቷ ሀገር ኬንያ 17ኛ ደረጃን ይዛለች። ከአፍሪካ አንደኛ በመሆን ነው ኬንያ ማጠናቀቅ የቻለችው። ከዓለም ደግሞ 17ኛ ደረጃን ይዛ ነው ያጠናቀቀችው። ኬንያ በጥቅሉ የሰበሰበቻቸውን ሜዳሊያዎች ስንመለከት አራት ወርቅ፣ ሁለት ብር፣ አምስት ነሐስ በድምሩ 11 ሜዳሊያዎችን በመሰብሰብ እንግዲህ ከአፍሪካ አንደኛ፣ ከዓለም 17ኛ ደረጃን ይዛ አጠናቃለች ማለት ነው። ሳውዝ አፍሪካ እንደዚሁ አንድ ወርቅ፣ ሶስት ብር፣ ሁለት ነሐስ በድምሩ ስድስት ሜዳሊያዎችን በመያዝ ከዓለም 44ኛ፣ ከአፍሪካ ደግሞ ሁለተኛ ደረጃን ይዛ ማጠናቀቅ ችላለች። ሀገራችን ኢትዮጵያ ከዓለም 47ኛ፣ ከአፍሪካ ደግሞ አራተኛ ደረጃን ይዛ ማጠናቀቅ ችላለች ማለት ነው። አንድ ወርቅ፣ ሶስት ብር በድምሩ አራት ሜዳሊያዎችን ነው ኢትዮጵያ ማግኘት የቻለችው ማለት ነውና ቦትስዋና እንደዚሁ 55ኛ ደረጃን ይዛ ስታጠናቀቅ አንድ ወርቅ፣ አንድ ብር በድምሩ ሁለት ሜዳሊያዎችን ማግኘት ችላለች። ዩጋንዳ 55ኛ ደረጃን በተመሳሳይ ይዛ አጠናቃለች። አንድ ወርቅ፣ አንድ ብር በድምሩ ሁለት ሜዳሊያዎችን ማግኘት ችላለች ማለት ነው። እንግዲህ ትላንት የነበረው የማራቶን ውድድር በጣም ከፍተኛ ተስፋ ሰጪ ነበረ። በአጠቃላይ አማኔ በሪሶና ትዕግስት አሰፋ በጣም ጥሩ እንቅስቃሴ ሲያደርጉ ነበረ፣ በርቀቱ ላይ ማለት ነው። በማራቶን ውድድር ላይ አንገት ለአንገት ተናንቀው እስከ መጨረሻው ድረስ ይዘው መጓዝ ችለው ነበረ። ነገር ግን በመጨረሻው ሂደት ላይ እንግዲህ ትውልደ ኢትዮጵያዊቷ ሲፋን ሀሰን ለኔዘርላንድ የወርቅ ሜዳሊያውን ማስገኘት ችላለች ማለት ነው። ትዕግስት አሰፋ ተስፋ ነበራት በዚህ ውድድር መድረክ ላይ የወርቅ ሜዳሊያ ለማግኘት እንግዲህ ተቃርባ ነበር በእንቅስቃሴው እንደተመለከትነው። ነገር ግን አጨራረሷ እጅግ በጣም ፈጣን እንደሆነ ይታወቃል። ሲፋን ሀሰን እንግዲህ speed ዷን ተጠቅማ በስተመጨረሻ የአንደኝነት ደረጃን ይዛ በማጠናቀቅ የወርቅ ሜዳሊያ ለሀገሯ ኔዘርላንድ ማስገኘት ትችላለች ማለት ነው። ትዕግስት አሰፋ ደግሞ 2:22:58 በመግባት የብር ሜዳሊያ ማግኘት ትችላለች ማለት ነው። ሪዮ ላይ ነበር ለመጨረሻ ጊዜ እንግዲህ እንደምናስታውሰው በኦሎምፒክ የውድድር መድረክ ላይ ማሬ ዲባባ ሁለተኛ ደረጃን ይዛ አጠናቃ የብር ሜዳሊያ ያገኘችው ማለት ነው። ይህ ሪከርድ ተሰብሯል። እንግዲህ ቲኪ ገላና 2012 ላይ ለንደን ላይ በተደረገው የማራቶን ውድድር ላይ በአንደኝነት ደረጃ ይዛ ያጠናቀቀችበትን ሰዓት ትላንትና እንግዲህ ተሰብሯል ማለት ነው። ሲፋን ሀሰን በአንደኝነት በመውጣት ይህንንም ሪከርድ በማሻሻል ጭምር ነው ማሸነፍ የቻለችው ማለት ነው። በሂደቱ ላይ ትንሽ የመገፋፋት ነገር ነበረ። የኢትዮጵያ ኦሎምፒክ ኮሚቴ ይህንን ይግባኝ ጠይቆ ነበረ። የወርቅ ሜዳሊያው ለኢትዮጵያ ለአትሌት ትዕግስት አሰፋ ይገባታል በሚል ማለት ነው ውድድሩ ካለቀ በኋላ። ነገር ግን ዓለም አቀፉ የኦሎምፒክ ተቋም ውድቅ አድርጎት እንግዲህ ሲፋን ሀሰን አሸናፊ ሆና የወርቅ ሜዳሊያው ባለክብር እንድትሆን ማረጋገጫ ሰጥቷል ማለት ነው። ትላንትና የነበረው ጉዳይ ይሄ ነው። ኢትዮጵያ እንግዲህ በማራቶን በወንዶቹም የተሻለ ነገር ነው ማስገኘት የቻለችው። አትሌት ታምራት ቶላ 2:06:26 በመግባት ከትላንትና በስቲያ በዕለተ ቅዳሜ ብቸኛውን የፓሪስ የኦሎምፒክ የውድድር መድረክ ላይ ለኢትዮጵያ በማራቶን ውድድር እንግዲህ የወርቅ ሜዳሊያ ማስገኘቱ የሚታወስ ነው ማለት ነው። በጥቅሉ ሲታይ አዳዲስ ነገሮች በእርግጥ ተመልክተንበታል። ይህ የኦሎምፒክ የውድድር መድረክ ሰጣ ገባው እንዳለ ሆኖ አንዳንድ አዳዲስ ነገሮች የሚያበረታቱ ነገሮችን ተመልክተናል። ለምሳሌ በ800 ሜትር አትሌት ጽጌ ዱጉማ የብር ሜዳሊያ ለመጀመሪያ ጊዜ በዚህ ርቀት ለኢትዮጵያ በሴቶች ማስገኘት የቻለችበት ሂደት አዲስ ነው። ይሄ ሊበረታታ የሚገባው ጉዳይ ነው ማለት ይቻላል። ሌላኛው በእርምጃ ውድድር እንደዚሁ ደግሞ ምስጋና ዋቁማ ስድስተኛ ደረጃን ይዞ ያጠናቀቀበት ይህም ለመጀመሪያ ጊዜ በመሆኑ ሊበረታታ የሚገባውን አይነት ውድድር ነው ማለት ይቻላል። ሌሎች አበረታች ነገሮች ብዙም አልታዩበትም። ነገር ግን በእነዚህ ርቀቶች ደግሞ የበለጠ መስራት ከተቻለ ውጤት ማምጣት እንደሚቻልም አመላካች ነገሮችን አይተንበታል። እንግዲህ ከቀናቶች በኋላ ነገ ከነገ በስቲያ የኢትዮጵያ አትሌቲክስ ልዑክ ቡድን ወደ ሀገር ቤት ይመለሳል ተብሎ ይጠበቃል ማለት ነው። አመራሮቹ ላይ ግን መላው ኢትዮጵያውያን በሚባል ደረጃ ብዙም ደስተኞች አይደሉም። በመጣውም ውጤት ከውጤቱም ባሻገር ደግሞ በአመራሮቹ መካከል ያሉት ጣልቃ ገብነት፣ እዛ አካባቢ ካምፕ አካባቢ የነበሩ አሰልጣኞች የተባረሩበትን ሂደት ብዙዎች እየወቀሱ ነው የሚገኙትና መንግስትም የሚመለከተው አካል በአጠቃላይ ስፖርቱ ላይ እጁን በማስገባት የሚሻሻሉ ነገሮች ካሉ በመቀራረብ በመነጋገር ቀጣይ አቅጣጫዎችን መስጠት ይገባል የሚሉ ድምጾች እየተሰሙ ነው የሚገኘውና በአጠቃላይ እንደ አይን ብሌናችን በመላው ዓለም የምንኮራበት፣ በዓለም አደባባይ የምንኮራበት አትሌቲክሳችን እንግዲህ እንዲሻሻል ናሁ ስፖርትም እንደዚሁ ይመኛል ማለት ነው። ወደ ሌላኛው መረጃችን እናልፋለን። ክቡራትና ክቡራን ተመልካቾቻችን፣ ሌላኛው መረጃችን የሚሆነው እግር ኳስ ነው የምናገኘው። የአዲስ አበባ ጤና ስፖርት ማህበር በየዓመቱ የሚያዘጋጀው ሶስተኛው የ2016 ዓ.ም የጤና ቡድኖች የእግር ኳስ ውድድር በትላንትናው ዕለት በቢሾፍቱ ከተማ በታላቅ ስነስርዓት መክፈቻውን አድርጓል። በርካታ የጤና ቡድኖች ተገኝተዋል። የመክፈቻው ስነስርዓት እጅግ በጣም ልዩ ነበረ። በተለያዩ ቢሾፍቱ በዋና ስቴዲየሙን ጀምሮ በየትምህርት ቤቱ ባሉ ትልልቅ ስቴዲየሞች የመክፈቻ ጨዋታዎች እንደዚሁ ተደርጓል። በተለያዩ የእድሜ category የሚደረገው የጤና ስፖርት የእግር ኳስ መድረክ እንግዲህ ለ30ኛ ጊዜ ነው ዘንድሮ የሚከናወነው። በሁለት ቡድኖች ነበረ ከዚህ በፊት የተጀመረው። እንግዲህ 1986 ነው ጅማሮውን ያደረገው። በዛ ጊዜ ደግሞ በመክፈቻውና ሁለቱ ቡድኖች በፍቃደኝነት ውድድሩን ያስጀመሩት እስካኒያ የጤና ቡድንና እንዲሁ ደግሞ አማኑኤል የጤና የእግር ኳስ ቡድን እርስ በርስ ባደረጉት ጨዋታ ነበረ። ከዛ በኋላ እንግዲህ ሁለቱ የመሰረቱት የጤና ቡድን ጨዋታ በሂደት ቀጥሎ ተጠናክሮ አሁን ላይ 52 የጤና ቡድኖች ድረስ ከፍ ማለት የቻለበት ሂደት እንግዲህ ገለጻ ተደርጓል ማለት ነው። የአዲስ አበባ ጤና ስፖርት ማህበር ፕሬዚደንት አቶ ተፈራ ደንበል እንግዲህ ለተመልካቾች ለስፖርት ቤተሰቡ ገለጻ ባደረጉበት ሂደት ምስረታውን በተመለከተ እንግዲህ መግለጫ ሰጥቷል ማለት ነው። በትላንትናው ዕለት ንግግር አድርጓል፣ የመግቢያ ንግግር አድርጓል። አቶ አበባየው ጌታቸው ለእግር ኳሱ ብሎም ደግሞ የጤና ስፖርት ማህበሩ እንዲጠናከር የበኩላቸውን አስተዋጽኦ በማበርከት ላደረጉት ከፍተኛ ጥረት በእድሜ በህይወት በነበሩበት ሰዓት ላይ አሁን በህይወት ተለይተውናል። እኚህ ሰው እንግዲህ በትላንትናው ዕለት በመክፈቻው ስነ ስርዓት ተዘክረዋል። ባለቤታቸውም ወይዘሮ ሰብለ ተገኝተው ነበረና በጣም ደማቅ ስነ ስርዓት ነበረ። እሳቸው ላደረጉት አስተዋጽኦ እንግዲህ ዝክር ተደርጎላቸው በህሊና ጸሎት ነበረ ውድድሮች የተጀመሩት። በተለያዩ ስቴዲየሞች ደግሞ በተመሳሳይ ሰዓት ጨዋታዎች ተደርገዋል። ከ50 ዓመት በላይ የእድሜ እርከን የተደረጉ ጨዋታዎች አሉ፣ በመክፈቻው ዕለት ማለት ነው። እስካኒያ የጤና ቡድን እንደዚሁ ከረጲ የጤና ቡድን ጋር ጨዋታቸውን አድርጓል። ፔፕሲ ከአቃቂ ቃሊቲ ጋር ጨዋታቸውን ሲያደርጉ የአምናው የመድረኩ ሻምፒዮና ኡራኤል እንደዚሁ ከንፋስ ስልክ ላፍቶ ጋር ጨዋታቸውን አድርጓል። በምሽቱ የስፖርት ዜና ወጃችን ላይ ደግሞ እነዚህን ውጤቶች አካተን አጠቃላይ አመራሮቹ ደግሞ ምን አሉ፣ የስፖርት ቤተሰቦችንም ጭምር አነጋግረን ደግሞ የተሻለ ጥንክር ይዘን በምሽቱ የስፖርት ዜና ወጃችን ላይ የምንገናኝ ነው የሚሆነው። አብራችሁን ሁኑ ክቡራትና ክቡራን ተመልካቾቻችን። ወደ ባህር ማዶ እናቀናለን። ደግሞ አሁን እንግዲህ ካፍታ ቆይታ በኋላ ስንመለስ በቀጥታ ወደ ባህር ማዶ ነው የምናቀናው። አብራችሁን ሁኑ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ዘወትር በየዕለቱ ወደ እናንተ የሚደርሰው የመረጃ ሰዓታችንን ነው በመከታተል ላይ የምትገኙት። አብራችሁን ስላላችሁ በጣም እናመሰግናለን። ቀደም ሲል የሀገር ቤት ርዕሰ ጉዳዮችን ወደ እናንተ አድርሰናል። በተለይ ኦሎምፒክን በተመለከተና የመዝጊያ ስነ ስርዓቱን በተመለከተ፣ የሀገራትን የደረጃ ሰንጠረዥን በተመለከተ የኢትዮጵያን ጨምረን ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ርዕሰ ጉዳዮች ወደ እናንተ እናደርሳለን። የተወዳጁ የእንግሊዝ ፕሪሚየር ሊግ እንግዲህ ሊጀመር ቀናቶች ብቻ ቀርቷል። የፊታችን አርብ ፉልሃም ከማንቸስተር ዩናይትድ በሚያደርጉት የመክፈቻ ጨዋታ ጅማሮን የሚያደርግ ነው የሚሆነው። ከዛ በኋላ ደግሞ ቅዳሜና እሁድ የ2023 የ2024/25 አዲሱ የውድድር ዘመን እንግዲህ መክፈቻውን ያደርጋል ማለት ነው። በርካታ ከሀገር ቤትም ከባህር ማዶም ትልቅ ተዝናኖት የሚሰጥ ነው የእንግሊዝ ፕሪሚየር ሊግ። ሌሎችም ሊጎች የስፔን የጣሊያንም እንደዚሁ በሳምንታት ልዩነት ደግሞ ጅማሯቸውን የሚያደርጉ ነው የሚሆነው ማለት ነው እና ክለቦች ራሳቸውን አጠናክረው በአዲሱ የውድድር ዘመን ለመምጣት ደግሞ የተለያዩ ተጫዋቾችን በማስፈረም ላይ ነው የሚገኙት። ገና በሂደት ላይ ያሉ ደግሞ የዝውውር ጭምጭምታዎችንም እየሰማን ነው የምንገኘው ማለት ነውና የአቋም መፈተሻ ጨዋታዎችም እንደዚሁ እየተከናወኑ ይገኛሉ። ለምሳሌ ትላንትና ሴቪያ እንደዚሁ ከሊቨርፑል ጋር ያደረጉት ጨዋታ የመርሲሳይዱ ክለብ ሊቨርፑል 4-1 በሆነ ውጤት ማሸነፍ ችሏል። ዲያጎ ጆታ 30ኛው ደቂቃ ላይ ሊቨርፑሎችን ቀዳሚ አድርጎ ነበረ። ከዛ በኋላ ደግሞ ዲያዝ 39ኛው እና 45ኛው ደቂቃ ላይ አከታትሎ ሁለት ግቦችን ከመረብ አሳርፏል። አራተኛውን ግብ ደግሞ ኒዮኒ ከመረብ አሳርፎ 67ኛው ደቂቃ ላይ። በአጠቃላይ የስፔኑን ክለብ ሴቪያን ሊቨርፑል 4-1 በሆነ ውጤት በአቋም መፈተሻ ጨዋታ ማሸነፍ ችሏል። ሌላ ጨዋታም እንደዚሁ ተከናውኖ ነበረ። አርሰናል ሊዮንን በኤምሬትስ ካፕ የውድድር መድረክ እንደዚሁ 2-0 በሆነ ውጤት ማሸነፍ ችሏል። ለ3 ተከታታይ ዓመታት የኤምሬትስ ካፕ እንግዲህ ባለድልም መሆን ችሏል ማለት ነው። አርሰናል እንግዲህ 8 ዓመት ሆኖታል ይሄ ኤምሬትስ ካፕ መከናወን ከጀመረ ማለት ነው። ብዙ ዋንጫዎችን ማንሳት ችሏል አርሰናል። ሳሊባና ገብርኤል ማጋሌዥ ናቸው የአሸናፊነቱን ሁለቱን የመድፈኞቹን ግብ ከመረብ ማሳረፍ የቻሉት ማለት ነው። ሌላው ቼልሲ ከኢንተር ጋር ያደረጉትም ጨዋታ 1 አቻ በሆነ ውጤት ተጠናቋል። በስታምፎርድ ብሪጅ የተደረገ ጨዋታ ነበረ። ይህንን ጨዋታ አዲስ የክለቡ ፈራሚ ፔድሮ ኔቶ ስቴዲየም በመገኘት ታድሞታል። እንግዲህ በቅርቡ ቼልሲን ከተቀላቀሉ ሰባት ተጫዋቾች መካከል አንደኛው ሆኗል በ55 ሚሊዮን ፓውንድ ማለት ነውና ይህ ተጫዋች በቀጣይ የቼልሲ መጠናከር ከፍተኛ አስተዋጽኦ ይኖረዋል እየተባለ ይገኛል። ቼልሲ ከወዲሁ በርከት ያሉ ተጫዋቾችን እያስፈረመ ነው የሚገኘው። የሚሰጣቸው የኮንትራት ውል እድሜም በጣም ከፍ ያለ ነው። በቀጣይ እንግዲህ ይህንን ፕሮጀክት አጠናክሮ በሚቀጥሉት 2-3 ዓመታት ትልልቅ ተጫዋቾችን ለማውጣት ጥረት እያደረገ ነው የሚገኘው። በአጠቃላይ እስካሁን ድረስ በክረምቱ የተጫዋቾች የዝውውር መስኮት ላይ 162 ሚሊዮን ፓውንድ ፈሰስ በማድረግ እንግዲህ እየመራ ነው የሚገኘው። በቀጣይ ደግሞ በንግግር ላይ የሚገኙ ተጫዋቾች አሉ። ይህንን ተከትሎ እንግዲህ የ financial fair play ውን ሕግ ላለመጣስ ወይ ደግሞ ቅጣት ላለማስተናገድ የተለያዩ ተጫዋቾችን እንደሚለቅ ይጠበቃል። በውሰትም የቼልሲ እግር ኳስ ክለብን የሚለቁ ተጫዋቾች እንደሚኖሩ እየተገመተ ነው የሚገኘው ማለት ነው እና ቼልሲ እንግዲህ እነዚህን አዳዲስ ተጫዋቾች ምን አይነት ታሪክ በአዲሱ አሰልጣኝ ኤንዞ ማሬስካ ስር ሆነው ምን አይነት ውጤት ያመጣሉ የሚለው ነገር በጣም እየተጠበቀ ነው ማለት ነው። ሌሎች አጫጭር ስፖርታዊ መረጃዎችን ደግሞ እንመለከታለን።
አርሰናል ኪንግስሊ ኮማንን ለማስፈረም ከባየር ሙኒክ ከፍተኛ ጥረት በማድረግ ላይ ነው የሚገኘው። ተጫዋቹም ወደ መድፈኞቹ ቤት ለመምጣት ፍላጎት አለው እየተባለ ይገኛል። በ2023/24 የውድድር ዘመን እንግዲህ ይህ ፈረንሳዊ ተጫዋች ለባየር ሙኒክ ባደረጋቸው 17 ጨዋታዎች ውስን ሶስት ጎሎችን ከመረብ አሳርፏል። ሶስት ለጎል የሆኑ ኳሶችን እንደዚሁ ለጓደኞቹ አመቻችቶ ማቀበል ችሏል። ትልቅ አቅም እንዳለው ብዙዎች ይመሰክሩለታል። አሁን 28ኛ ዓመቱ ላይ ነው የሚገኘው። ይህ የፊት መስመር ተጫዋች በጣም ፈጣን ነው። በመስመር በኩል ሰብሮ እየገባ ጎል ሲያስቆጥር እንመለከታለን። እንዲሁም ደግሞ ኳሶችን cross በማድረግ ለቡድን አጋሮቹም እንደዚሁ አመቻችቶ በማቀበል ይታወቃል። በጣም ፈጣንና የእግር ኳስ ክህሎት ካላቸው ተጫዋቾች መካከል አንደኛው ነው። ኪንግስሊ ኮማን ቀጣይ ማረፊያው አርሰናል ስለመሆኑ እየተነገረ ይገኛል። ኤዱ ጋስፐር እና እንደዚሁ አሰልጣኙ ሚኬል አርቴታ ይህን ተጫዋች ወደ መድፈኞቹ ለማምጣት፣ ወደ ኤሚሬትስ ለማምጣት ከፍተኛ ጥረት በማድረግ ላይ ነው የሚገኙት እየተባለላቸው ነው የሚገኘው። እንግዲህ ምናልባት ከፊት መስመር የአርሰናል ደጋፊዎች በጣም ይሳሳል ብለው ስጋት ላይ ነው የሚገኙት። የኋላ መስመሩ ምን ያህል አስተማማኝ እንደሆነ በአቋም መፈተሻ ጨዋታዎች እየተመለከትነው እንገኛለን። በዛ ላይ ደግሞ ከኋላ ያሉት ራሱ ተጫዋቾች አሁን እንደገና ሪካርዶ ካላፊዮሪ አዲሱ ፈራሚ እንደዚሁ ቡድኑን ተቀላቅሏል። ትላንትም ተቀይሮ ገብቶ ደግሞ ጨዋታውን ማድረጉ የሚታወስ ነው። ይህንን ተከትሎ አርሰናል በሁሉም department የሜዳ ክፍሎች ጠንካራ ሆኖና ላለፉት ሁለት ተከታታይ የእንግሊዝ ፕሪሚየር ሊግን ማንቸስተር ሲቲን እየተከተለ ማጠናቀቁ ይታወሳል። አሁን ደግሞ እነዚህን ያጣቸውን ዋንጫዎች የበለጠ ወደፊት መጥቶ ማንቸስተር ሲቲን ቀድሞ ወይም ሌላ ተፎካካሪ ክለቦችን ቀድሞ ሻምፒዮና ለመሆን እንደዚህ አይነት ፈጣንና ውጤታማ ጎል አስቆጣሪ ተጫዋቾች ያስፈልጉታል። ስለዚህ እንግዲህ ኪንግስሊ ኮማን ቀጣይ ማረፊያው ፍላይ ኤምሬትስ እንደሆነ እየተነገረ ነው የሚገኘው። ባየር ሙኒክም ይህንን ተጫዋች ይለቀዋል ተብሎ እየተነገረ ነው የሚገኘው። ከዚህ በፊት ከሳኔ ጋራም የተወሰነ ንግግር እያደረጉ ነበረ። አሁን ግን የኪንግስሊ ኮማን ወደ አርሰናል የማምራቱ ጉዳይ ብዙ የወሬ ምንጮች እየደገፉትና እየገለጹና እየዘገቡት ነው የሚገኘው ማለት ነው። ማንቸስተር ዩናይትድም እንደዚሁ እንግዲህ በሳምንቱ መጨረሻ ቀናት የኮሚኒቲ ሺልድ ዋንጫ በማንቹሪያን ደርቢ ማንቸስተር ሲቲን ገጥሞ በመለያ ምት 7-6 ተሸንፎ ዋንጫውን እንዳጣ እናስታውሳለን። በአጠቃላይ ግን በጨዋታው ሂደት ላይ ማንቸስተር ዩናይትድ ጥሩ ተነሳሽነትን ተመልክተናል። ማንቸስተር ሲቲ ምንም እንኳን በታዳጊ ተጫዋቾች ያንን ጨዋታ ቢያደርግም ዩናይትድም እንደ ቡድን ጥሩ ተስፋ ሰጪ አይነት መዋቅር ላይ እንዳለ ጥሩ form አሳይቷል በዚህ ጨዋታ ላይ ማለት ነው። 1 አቻ በሆነ ውጤት ነበር መደበኛው ደቂቃ የተጠናቀቀው እንደምናስታውሰው። እንደውም ጋርናቾ አስቆጥሮ ማንቸስተር ዩናይትድ ይመራ ነበር። እንግዲህ ጥቂት ደቂቃዎች ሲቀሩ ነው በርናርዶ ሲልቫ ጎል አስቆጥሮ በአቻ ውጤት መደበኛው ደቂቃ ተጠናቆ ወደ መለያ ምት ያመሩት ማለት ነው። እንግዲህ በመለያ ምትም ዘለግ ያሉ ምቶችን መጥቷል። 7-6 በሆነ ውጤት ደግሞ ማንቸስተር ሲቲ በማሸነፍ የጋሻውን ዋንጫ የወርቅ ሜዳሊያ ክብር ማሳካት የቻለበትን ሂደት ተመልክተናል ማለት ነው። እንግዲህ የተለያዩ ዝውውሮች በ rumor ደረጃ እየተመለከትን ነው የምንገኘው። ጆ ፌሊክስም እንደዚሁ ቼልሲን ይለቃል እየተባለ ነው የሚገኘው። ምናልባት ወደ ቀድሞ ክለቡ ሊያመራ የሚችልበትም እድል እንዳለ እየተነገረ ነው የሚገኘው። በበርካታ ሚሊዮን ዶላሮች ነው ይህንን ተጫዋች ቼልሲ ማስፈረም የቻለው። ነገር ግን ወደ ክለቡ ከመጣ በኋላ ብዙም ውጤታማ እንቅስቃሴ አድርጓል ለማለት በጣም አስቸጋሪ ነው። አሁን ቼልሲ ይህን ተጫዋች ይለቀዋል እየተባለ እየተነገረ ነው የሚገኘው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ካለን ሰዓት አንጻር እንግዲህ የመረጃ ሰዓታችንን እዚህ ላይ ለማቆም እንገደዳለን። በምሽቱ የስፖርት ዜና እወጃችን ላይ ደግሞ ወቅታዊና አዳዲስ ያልተሰሙ የሀገር ቤትና የባህር ማዶ ስፖርታዊ ክንውኖችን ይዘንላችሁ የምንቀርብ ይሆናል። ተረኛው አዘጋጅ ገዛኸኝ ዱላ ነበርኩኝ። ለዛሬ ነሐሴ 6 2016 ዓ.ም ለዕለተ ሰኞ ከሀገር ቤትም ከባህር ማዶም መረጃዎችን ይዘን የቀረብነው ማለት ነው። ከካሜራ ባለሙያው ቢቂላ ተስፋዬ ጋር በጋራ በመሆን አብራችሁን ስለነበራችሁ በጣም እናመሰግናለን። መልካም ቀን ይሁንላችሁ።